ስራ ያላቸው ሰዎች ናቸው። መልካም ስራ የሰሩ ሰው፣ ያመኑ፣ መልካም ስራ ያላቸው ሰዎች ለነቢዩ ቅርብ ዘመዶች ናቸው። ሌላው جواز سؤال الرسول ما يقدر عليه في حياته፣ ነቢ ስ ላ ሰለም በህይወት ዘመናቸው የሚችሉትን ነገር መጠየቅ ይቻላል። ባለፈውም አንስተናል። አቡበከር ሲዲቅ ምንድን ነው ያለው? قوموا بنا نستغيث برسول الله صلى الله عليه وسلم حتى يخلصنا من شر هذا المنافق። ተነሱና በረሱል ስ ሰለም ኢስቲጋሳ እናድርግ፣ አጠገባቸው ናቸው። يستطيع أن يخلص بأمر يعني በአንድ ትእዛዝ እኮ ነው። አንድ قول ማለት ነው። ይህንን ሰውዬ ግደሉት ወይም ውሰዱና እሰሩት ወይ የሆነ ቦታ ውሰዱት፣ ራቅ ያለ ቦታ ውሰዱት ብሎ ትእዛዝ ቢያስተላልፉ ይችላሉ። ስለዚህ ስለሚቻል አቡበከር ይህንን ጥያቄ ያቀረበ፣ ግን ነቢ ስ ላ ሰለም من باب الأدب፣ ከአደብ አንጻር ምን አሉ? لا يستغاث بي إنما يستغاث بالله ብለው መለሱ ማለት ነው። ግልጽ ነው አይደለ? አሁንም እዚህ ጋር ፋጢማን ምናሏት? سليني من المال፣ እዚህ ዱንያ ላይ ገንዘብ ጠይቂኝ፣ ንብረት ጠይቂኝ፣ ችግር የለውም፣ አቅም ካለኝ እሰጥሻለሁ። ነገር ግን አኸራ ላይ ስራሽ ነው የሚያወጣሽ። የነቢይ ልጅ ነሽ ተብለሽ የእሳት ብትሆኚ ነቢዩ ዓለይሂ ሰላቱ ወሰላም ሊያድኑሽ አይችሉም። ነቢ ስ ላ ሰለም አባታቸውን ሊያድኑ አልቻሉም። እናታቸውን ሊያድኑ አይችሉም ከእሳት። أبي وأبوك في النار፣ የእኔም አባት ያንተም አባት የእሳት ነው። إذن ነቢ ስ ላ ሰለም አንድን ሰው ሊያድኑ አይችሉም። ሊያድኑ የሚችሉት ትዕዛዛቸውን አምራቸውን የተቀበለ ከሆነ፣ ክልክላቸውን የራቀ ከሆነ ይሄ ይጠቅመዋል። ይሄን በዚህ ልክ ነው የሚጠቅሙት ነቢ ስ ላ ስለም። نعم፣ ነቢ ስ ላ ስለም ዱንያ ላይ ለእኛ ለእሳት መውጫ መዳኛ ሰበብ አድርጎ ነው። ትልቅ ኒዕማ፣ ኒዕማ ሙስሊም ከአላህ የተሰጠን ትልቅ ጸጋ ናቸው ነው። ግን የእሳቸው ጥቅም ምንድን ነው? ትእዛዛቸውን ስንቀበል፣ ተውሂድን አጥብቀን ስንይዝ፣ ሽርክን ስንዋጋ፣ ቢድዓን ስንርቅ፣ የዛኔ ነቢ ስ ላ ሰለም ጠቀሙን ማለት ነው። ትእዛዛቸው ስንቀበል። አማ ማዕስያ ላይ ሆነ ቢድዓ ላይ ሆነ እሳቸው ሊጠቅሙ አይችሉም። سحقا سحقا لمن بدل وغير دين الله ብለዋል ማለት ነው። طيب፣ ይህንን መስአላ ብለን ኢንሻአላህ ወደ አዛኑ እንሄዳለን። አንድ መስአላ አለ፣ እሱ እዚህ ጋር መነሳት ያለበት ነገር ማለት ነው። እሱ ምንድን ነው? الجمع بين هذا الحديث፣ ይህ ሐዲስና እኔ አልጠቅማችሁም ብለዋል። እንደገና የውመል ቂያማ ደግሞ በሸፋዓ ይጠቅማሉ። ሸፋዓ በማድረግ ለኡመታቸው ይጠቅማሉ አይደለን? ነቢ ስ ላ ሰለም شفاعتي لأهل الكبائر من أمتي፣ ለኡመቶቼ ትላልቅ ወንጀል ለሰሩ ሰዎች ሸፋዓ በማድረግ ጀነት አስገባለሁ ብለዋል። እዚህ ጋር ደግሞ አልጠቅምም ብለዋል። እዚህ ጋር ደግሞ በሸፋዓ እንደሚጠቅሙ አይተናል። وهذا الحديث الذي معنا ينفي عن الرسول شفاعة من تلقاء نفسه استقلالا። እንግዲህ ይህ እኔ ከራሴ አንዳች ነገር ልጠቅማችሁ አልችልም ሲሉ ከራሳቸው፣ أما في الآخرة፣ አኸራ ላይ ያለው ሸፋዓ ምን አሉ? فهي نائلة بإذن الله። አያችሁ፣ بإذن الله መሰመር አለበት። ይህ ሸፋ አለ ማን አላህ ሰጥቶኛል እና እሱም አላህ ሲፈቅድ ليس استقلالا ማለት ነው። በአላህ سبحانه وتعالى ፈቃድ ፍላጎት፣ رضا الله عن الشافع ورضا الله عن المشفوع። መጀመሪያ አማላጁን እሺ ሲል፣ የሚማለድለትን አካል ንግግሩን፣ ተግባሩን ሲወድለት፣ ولا يرضى الله إلا عن أهل التوحيد፣ አላህ ደግሞ የሚወደው የተውሂድ ባለቤት ነው። ولهذا ምናል شفاعتي نائلة بإذن الله لمن لا يشرك بالله شيئا፣ በአላህ ላይ ላላሻረከ። إذن نعم يوم القيامة ሸፋዓ አለ፣ لكن من ذا الذي يشفع عنده إلا بإذنه፣ እሱ ሳይፈቅድ ማንም እዚህ ጋር ግን استقلال ማለት ነው። በራሴ ብቻዬን ነቢይ ስለሆንኩኝ ብቻ ልጠቅማችሁ አልችልም። يوم القيامة ግን የአላህ ስጦታ ነው። ስጦታው ሸፋዓው ራሱ የአላህ ስጦታ ነው። طيب ከዛም በኋላ የተቀረው መሳኢል ይቀራል። እሺ መሳኢሉን እኔ طيب.
فيه مسائل. الأولى تفسير الآية، الثانية قصة الثالثة قنوت سيد المرسلين الرابعة أنه دعي عليه الكفار. الخامسة أنهم فعلوا أشياء ما فعلها غير الكفار، منهم قتلهم نبيهم وحرصهم على قتله، ومنها التمثيل بالقتلى مع أنهم لا يؤمنون. السادسة أنزل الله عليهم في ذلك ليس لك كالأنبياء. السابعة قوله أو يتوب عليهم أو يعذبهم فإنهم ظالمون، فتاب عليهم فآمنوا. الثامنة القنوت في النوازل. التاسعة تسمية المدعو عليهم في الصلاة بأسمائهم وأسماء آبائهم. العاشرة لعن المعين في القنوت. 11 قصته صلى الله عليه وسلم لما أنزل عليه وأنذر عشيرته كتاب الله. 12 جده صلى الله عليه وسلم في هذا الأمر بحيث فعل ما نسب بسببه إلى الجنون، وكذلك لو يفعله المسلمون الآن. 13 قوله للأبعد والأقرب لا أغني عنك من الله شيئا، حتى قال يا فاطمة بنت محمد لا أغني عنك من الله شيئا. فإذا صرح وهو سيد المرسلين بأنه لا يغني شيئا عن سيده نساء العالمين، وآمن الإنسان بأنه لا يقول إلا الحق، ثم نظر فيما وقع في قلوب خواص الناس اليوم تبين له شرف التوحيد وغربة الدين.
طيب መሳኢሎችን እናያለን። ከባቡ የተውጣጡ ቁም ነገሮች ናቸው። አንደኛው አልአየተይን ሁለቱ አናቅስቶች ምን የሚለው አዩሽሪኩና ማላ የኽልቁ ሸይአን፣ ምንም መፍጠር የማይችልን አካል ከአላህ ጋር እኩል አድርገው ይገዟቸዋልን? በአላህ ላይ ያጋሯቸዋልን? ይሄ ማለት ምንድነው? መፍጠር ቢያንስ መፍጠር መቻል አለበት። ያ የምታመልከው ነገር ማለት ነው። ሙሉእነት ሊኖረው ይገባል። ደካማ የሆነ የማይጠቅም አምልኮትን ብታቆም የማይጎዳ አካልን ማምለክ ሸሪዓው ይቅርና አቅል ራሱ አይቀበለውም ማለት ነው። ከዛሊከ አላህ ስብሓነሁ ወተዓላ እነዛ ከአላህ ውጭ የምትጠሯቸው አካሎች ምንም ሊያደርጉላቸው አይችሉም። ማ የምሊኩነ ምን ቅጥሚር፣ ቅጥሚር ያኔ የተምር ፍሬ ሽፋኗን ማለት ነው። ሽፋኗን ገለባዋን ነገር ሊሰጧችሁ ሊጠቅሟችሁ አይችሉም። ስለዚህ መመለክ ያለበት የሚጠቅም ሊጎዳ የሚችል ብታወው ሊጎዳ የሚችል ሊቀጣ የሚችል ነው እና አላህ ስብሓነሁ ወተዓላ ከሱ ውጭ ያሉ አማልክቶችን ውድቅ አደረገ ማለት ነው። እንግዲህ ይችኛዋን ተምር ፍሬ ላይ ያለችውን ሽፋን መስጠት የማይችሉ ከሆነ ጀነት ሊሰጡ ይችላሉ፣ አፊያ ሊሰጡ ይችላሉ፣ ሪዝቅ ሊሰጡ ይችላሉ? አይችሉም።
ይህችን ትንሿን ነገር አይሰጥም። አላህ ስብሓነሁ ወተዓላ ሙሽሪኮችን ነው። ሙሽሪኮች ብዙ ጊዜ ያው አማልክቶቻቸውን ሲጠሯቸው መቼስ ጀነት ያስገቡናል፣ ጀሀነም ያስገቡናል ብሎ አይደለም። ምክንያቱም የውመል ባዕትን ይክዳሉ፣ ያስተባብላሉ። ጁል ዒባደትህም ዒባዳቸው አብዛኛው የሚያመልኳቸው ለዱንያዊ ጥቅም ነው። ስለዚህ ይችን እንኳን ቅጥሚር እንግዲህ ከተምር ጋር ህይወታቸው የተያያዘ ነው። ተምርን ያውቃሉ። የተምሩ ፍሬዋ ላይ ያለችውን ሽፋኗን ያውቃሉ በራሳቸው ቋንቋ ነው። እችን እንኳን ምንም የማትጠቅመው ማለት ነው። ምንም ጠቀሜታ የሌለችውን ስሷን ነገር አይሰጧችሁም። ሌላው ትልቅ የሆነውን ሪዝቅ ሊሰጧችሁ ይቅርና ማለት ነው። ሌላው ቅሰት ኡሑድ፣ የኡሑድ ዘመቻ የነበረው በተወሰነ ታሪክ ተዳስሷል። እሱ ምንድን ነው? ነቢ ሰለላሁ ዐለይሂ ወሰለም በዚህ ዘመቻ ጥንቃቄ ቢያደርጉም ተፈንክተዋል። ዓለይሂ ሰላቱ ወሰላም ጥርሳቸው ተሰብሯል። ቅርብ የሚባሉ ወዳጆቻቸው፣ ዘመዶቻቸው፣ አጎታቸው ሐምዛ በዚህ ጦርነት ተገድሏል። ይህ ሁሉ ሲሆን ነቢ ሰለላሁ ዐለይሂ ወሰለም መከላከል አልቻሉም። ከራሳቸው መከላከል አልቻሉም። ከሰሓቦችን መከላከል አልቻሉም። ጉዳዩ የአላህ ነው። ኸላስ አላህ የቀደረው የወሰነው ሆነ። በዚህ በነቢ ሰለላሁ ዐለይሂ ወሰለም ላይ ምንም አይነት ልብህን ተዓሉቅ እንዳታደርግ፣ ነገሩን የሚከስተው ጦርነትም የሚያመጣው ሰላምም የሚያመጣው ረሃብም ጥጋብም የሚያመጣው አላህ ነው። ስለዚህ ልብህን በአላህ ላይ ብቻ አንጠልጥል የሚል መልእክት አለው። ሶስተኛው ቁኑት ሰይድ ሙርሰሊን፣ የረሱሎች ሁሉ አለቃ ቁኑት ያደርጋሉ ፈጅር ላይ፣ ወኸልፉሁ ሳደቱል አውሊያ፣ ከኋላው ደግሞ ሳደቱል አውሊያ ሁም ሰሓባ፣ የአውሊያዎች ሁሉ አለቃ ናቸው። አሚን አሚን ይላሉ። እሳቸው ዱዓ ያደርጋሉ፣ ሰሓቦች አሚን ይላሉ። አራቢዓ አነ ልመድዑ ዓለይህም ኩፋር፣ በዛን ሰዓት ዱዓ የሚደረግባቸው ሐሪስ ብኑ ሂሻም፣ ሱሀይል ብኑ ዓምር እነዚህ ምን ነበሩ? ኩፋር ነበሩ። ስለዚህ ኩፋሮች ላይ በጥቅል እርግማን ማውረድ ይቻላል፣ ግን ስም ነጥሎ መጣራት ግን ተከልክሏል። አልኻሚሳ አነሁም ፈዐሉ አሽያእ ማ ፈዐለሃ ጋሊቡ ኩፋር፣ እነዚህ የመካ ከሃዲያን በጣም ከባድ የሆነ ነገር ነው የሰሩት። ብዙ ከሃዲያን የማይሰሩትን ነገር ማለት ነው። ሰለላሁ ዐለይሂ ወሰለም ፈንክተዋል። ይሄ ከባድ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም መፈንከት ቀላል ነገር አይደለም። ያው ነቢዩ ለመግደል በጣም ጥረት አድርገዋል። ተገደለም ብለው ወሬ አውርተዋል። የተገደለ መስሏቸው ማለት ነው። ከዛ አልፎ የነቢዩ ሰለላሁ ዐለይሂ ወሰለም አጎት የአይን ማረፊያ የሆኑትን ያንን ጀግና አሰዱላህ ምን አደረጉት? ገለው ሰውነቱን ቀዳደውታል። አይኑን ጉልጉሎ አውጥተዋል። ሆድ ሆድ እቃውን ዘርግፈውታል። ማአነሁም በኑ ዓሚ፣ እነዚህ እኮ ቅርብ ዘመዶች ናቸው። የአጎታሞች ልጆች ናቸው። የአጎታሞች ልጅ ሄዶ ሄዶ አያት ላይ ምናምን ይገናኛሉ። ስለዚህ ይሄ ሁሉ ምንድን ነው? እነሱ ላይ ዱዓ እንዲያደርጉ እንዲረቅሟቸው ምክንያት የሆነ ነገር። ወላኪን አምሩላህ ጋሊብ፣ ነገር ግን የአላህ ትዕዛዝ ሁሌም አሸናፊ ነው። የአላህ ፍላጎት የበላይ ነው። ረሱል ላ ሰለም ቢራገሙ ተው አላቸው አላህ፣ እንዳትራገሙ። በቃ ምናልባት እነሱ ተውበት ሊያደርጉ ሊያምኑ ቀልባቸውን ወደ እስልምና ሊመለስ ይችላል፣ እንዳትረግም አላቸው። ስድስተኛው أنزل الله عليه في ذلك ليس لك من الأمر شيء፣ በዚህ ጉዳይ ላይ ምንም የለህም አንተ በጉዳዩ ላይ ምንም የለህም፣ እንዳትራገም፣ ዱዓ እንዳታደርግባቸው፣ የነገሮችን ፍጻሜ አንተ ምንም የምታውቀው ነገር የለም።
አንተ የታዘዝከው ጥሪ ማድረግ ነው። አንተ የታዘዝከው አላህን በብቸኝነት ማምለክ ነው። ከዛ ውጭ የሰዎችን እጣ ፋንታ መናገር አትችልም። ይሄ እገሌ የእሳት ነው የእሳት ይሁን ብለህ ማለት አትችልም። የእሳት የሚያደርገው ጀነት የሚያስገባው አላህ ነው። ሁወል ማሊክ አልሙተሰሪፍ፣ እሱ ነው ሙተሰሪፍ፣ በባሮቹ ላይ ተሰሩፍ የሚያደርገው ማለት ነው። ጠይብ፣ የተቀረውን ከአዛን በኋላ ኢንሻአላህ። ጠይብ፣ አሳቢዓ፣ ሰባተኛው ቁም ነገር ቀውሉሁ አው የቱበ ዐለይህ፣ አላህ ስብሓነሁ ወተዓላ ምናልባትም ተውበት ሊያደርግ ይችላል። ለእነዚህ ሰዎች ተውበት እንዲያደርጉ ሊያመቻችላቸው ይችላል። አው ዩዓዚበሁም፣ ወይም ሊቀጣቸው ከፈለገ ሊቀጣቸው ይችላል። ይሁንና ፈታበ ዐለይህ፣ አላህ ስብሓነሁ ወተዓላ ከቅጣቱ ተውበትን አስቀደመ። ፈአመኑ፣ አምነዋል። ሶፍዋን ኢብኑ ኡመያ አምነዋል። ሱሀይል ኢብኑ ዓምር፣ ሐሪስ ኢብኑ ሂሻም፣ ሌሎች በሌላ ዘመቻ ላይ ተሳትፈው ሸሂድ ሆኖ የሞቱ አሉ። እነዚሁ ራሳቸው ማለት ነው። ነቢ ስ ሊገድሉ የነበሩ ሰዎች መልሰው ከነቢ ስ ስለም ጎን ተሰልፈው ከሃዲያንን እየተጋደሉ በዛ ማዕረካ በዘመቻ ላይ በጂሃድ ላይ የሞቱም አሉ። ከነዚህ ውስጥ ስምንተኛ ቁም ነገር القنوت في النوازل፣ አንዳንድ አዳዲስ ክስተቶች ከባባድ ክስተት ሲፈጠር ቁኑት ማድረግ የተፈቀደ ነው። ቁኑት የሆነ ጦርነት ሊኖር ይችላል፣ ኑሮ ውድነት ሊኖር ይችላል፣ ረሃብ፣ መሬት መንቀጥቀጥ የመሳሰሉት ነገሮች ሲከሰቱ ዱዓ ማድረግ ሰላት ውስጥ ይህ ነቢዩ ያደርጉት የነበረ ሱና ነው። التاسعة ዘጠነኛው تسمية المدعو عليهم في الصلاة፣ ሰላት ውስጥ እያንዳንዳቸው ስም እያነሱ ዱዓ ያደርጉባቸው ነበረ ማለት ነው። በእነሱ ብቻ ሳይሆን وأسماء آبائهم የአባታቸውን ስም ሳይቀር ሰፍዋን ኢብኑ ኡመያ፣ ሱሀይል ኢብኑ ዓምር፣ ሐሪስ ኢብኑ ሂሻም እያሉ ይራገሙ እንደነበረ ነው። العاشرة አስረኛው قصته صلى الله عليه وسلم لما أنزل عليه፣ ረሱል ስ ሰለም ይህ አንቀጽ ሲወርድ የነበራቸው ሁኔታ وأنذر عشيرتك الأقربين ቅርብ ዘመዶችህን አስጠንቅቅ የሚለው የቁርአን አያ ሲወርድ ምን አደረጉ? ወዲያውኑ ሶፋ ተራራ ላይ ወጡና ሰበሰቧቸው ማለት ነው። ቁረይሽ ሩቁን ማለት ነው። ከሩቅ ጀመሩ፣ ከዛ ወደ ቅርብ መጡ ማለት ነው። ቀስ እያሉ ወደ ቤተሰብ፣ ከዛ አጎታቸውን ይጣሩ ጀመር፣ አክስታቸውን፣ ከዛ ልጃቸውን፣ ሁላችሁም ነፍሳችሁን አድኑ፣ ነገ የውመል ቂያማ እኔ ልጠቅማችሁ አልችልም ብለው ወደ ተውሂድ ጥሪ አደረጉ። ፈዓማ ወኸሶ፣ በጥቅል በኑ ሃሽም፣ በኑ አብዱልሙጣሊብ፣ ያ ቁረይሽ እያሉ ጥሪ ያደረጉና ኻስ ደግሞ አደረጉ። يا عباس، يا عم رسول الله، يا صفية عمة رسول الله، يا فاطمة بنت رسول الله صلى الله عليه وسلم እያሉ ኻስ ተጣሩ ማለት ነው። ከዛ لا أغني عنكم من الله شيئا፣ ምንም ልጠቅማችሁ አልችልም የውመል ቂያማ፣ ስራችሁ ነው ሊጠቅማችሁ፣ መልካም ስራችሁ። الثاني عشر 12ኛው جده صلى الله عليه وسلم፣ የነቢዩ صلى الله عليه وسلم ትግህና ጥረታቸው እየተሰደቡ بل نسب إلى الجنون እብድ እየተባሉ ማለት ነው። قولوا لا إله إلا الله እያሉ በየሸዋሪው በየጎዳናው ድምፃቸውን ከፍ አድርገው ዳዕዋ ሲያደርጉ كان عمه أبو لهب يتبعه من ورائه፣ ከኋላው ይከተለው ነበር አቡ ለሀብ። يقول الراوي ምን ይላል? ከሌላ ቦታ ነው የመጣውና رأيت አንድን ግለሰብ ተመለከትኩ፣ ፊቱ ቀይ የሆነ እንደዚህ ጸጉሩ እንዲህ የፈተለ በኋላ ከነቢ ስ ሰለም በኋላ እሳቸው ላኢላሃ قولوا لا إله إلا الله ሲሉ ምን ይላል? لا تسمعوا فإنه مجنون፣ እንዳሰሙት እብድ ነው። ከዛ فقلت للناس ለሰዎች አልኩኝ፣ من هذا خلفه፣ ይህ ከኋላ ያለው ሰው ማን ነው? قالوا لي عمه፣ አጎታቸው ማን? አቡ ለሀብ አጎት ነው። إذن هو أعرف፣ እብድ ነው ካለ ያውቃል ማለት ነው። ቤተሰብ ነው፣ ቤተሰብ ነው፣ እብድነቱን ያውቃል ማለት ነው እያሉ ሰዎች ምን ይላሉ? ዳዕዋ ይተዋል። ይሄ ሁሉ እየተደረገባቸው ነቢ ስ ላ ሰለም ዳዕዋ ማድረግን አላቆሙም። ዳዕዋ ያደርጉ ነበረ ማለት ነው። አልዓሽራ አላየንም። አልሀዲየተ ዓሸር ምን ይላል? እኔ ጋር የለም። 11ኛው መሰለኝ እኔ ጋር ያለው ቅሰቱ ሰለላሁ ዐለይሂ ወሰለም ለማ ኡንዚለ ዐለይህ 11። እሺ፣ ዓሽራ ለዕኑል ሙዐየን፣ አንድን ግለሰብ ነጥሎ መራገም ከነቢ ሰለላሁ ዐለይሂ ወሰለም የተገኘበት ሁኔታ አለ። ነገር ግን ይህ ተከልክሏል። በዓም መልኩ ነው የተፈቀደው ማለት ነው። አንድን ግለሰብ ነጥሎ መራገም አይቻልም። ለምን? መጨረሻው ምን አሳወቀ? ሊሰል ጥሩ የሆነ ተውበት አላህ ስብሐነ ወተዓላ ሊሰጠው እስልምና ያማረ ሊሆን ይችላል። ምን የምታውቀው ነገር የለም። ስለዚህ ለዕነል ሙዐየን ላ የጁዝ፣ ነጥሎ አንድን ግለሰብ መራገም አይቻልም። የሚራገሙ ሰዎች ላ የኩኑ ሹፈዓ የውመል የቂያማ ማለት አማላጆች አይሆኑም። ኢዘን ለዕኑ ሙዐየን ሳይሆን ለዕኑል ዓም የጁዝ፣ እንደ ጥቅል ይቻላል። ለዐነ ላሁ ሻሪቡል ኸምር፣ ኸምር የሚጠጣ፣ ለዐነ ላሁ ሙተበሪጃት ፈልዓንሁነ ፈኢነሁነ መልዑናት፣ ተገላልጠው ሒጃብ ሳይጠብቁ የሚወጡ ሴቶች የተረገሙ ናቸው። እርገሟቸው። እርገሟቸው ሲባል እንደ ጥቅል ሙተበሪጃቶችን ተግባሩን ድርጊቱን እንጂ አንዲት ሒጃብ ያላደረገችን ሴት ለዕነቱላህ አለይኪ አይባልም። ላ የጁዝ። አይን አድርጎ በነጥሎ አንድ ግለሰብ መራገም አይቻልም። ግልጽ ነው አይደለ? እና አዎ፣ ማለት አሁን እዚህ ጋር እንደ ጥቅል ነቢ ሰለላሁ ዐለይሂ ወሰለም እርገሟቸው ሲሉ ድርጊቱን ነው አሁን የተፈለገበት፣ ሰዎች እንዲጠየፉት ነው እንጂ ሆን ብሎ እነሱ ላይ የሆነ ነገር እንዲደርስባቸው አይደለም። ሊደርስም ላይደርስም ይችላል። ብቻ ለማስጠንቀቅ ነው። ዘይር ነው የተፈለገበት። ዘይር ይባላል። ጠይብ፣ الثاني عشر 12ኛው ጅድሁ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ለዳዕዋ የነበራቸው ትግህና ጥረት ቢሐይሱ ፈዐለ ማ ኑሲበ ቢሰበቢ ለልጁኑን፣ ዳዕዋን በማድረጋቸው እብድ ተብለዋል። እብድ የሚያሰኛቸውን ተግባር ሰርተዋል። ወከዛሊከ ልክ እንደዚህ ለው የፈዓሉሁ ልሙስሊም አልአን፣ ዛሬ አንድ ሙስሊም ተነስቶ ነቢዩ ያደረጉትን ዳዕዋ በአደባባይ ወደ ተውሂድ ቢጣራ፣ ድምፁን ከፍ አድርጎ ወደ ኢስላም ሰሒህ፣ ወደ ትክክለኛው እስልምና፣ ወደ ተውሂድ ቢጣራ ሰዎች ምንድነው ይህ እብድ ነው የሚሉት። አሁን لأنه ምን ብሏል ነቢ بدأ الإسلام غريبا وسيعود غريبا فطوبى للغرباء። በቃ ዲን ባይተዋር ሆኖ ነው የጀመረው። ወደፊትም ዲን ትክክለኛው ዲን እንደ ባይተዋር ነው የሚቆጠረው። أعطيكم مثال፣ ለምሳሌ አንድ ምሳሌ ልስጣችሁ። አሰላሙ አለይኩም አሰላሙ አለይኩም ከተባለ በኋላ አንድ ሰው ድምፁን ከፍ አድርጎ አስተግፊሩላህ አስተግፊሩላህ ሱብሓነላህ ሱብሓነላህ ምናምን ብሎ ድምፁን ከፍ ቢያደርግ ሰጋጁ ሁሉ ዞር ብሎ ያየው كأنه فعل شيئا منكرا ማለት ከተለመደ ውጭ የሆነ ነገር ነው የሰራው።
مع أنه ሱና ነው። ድምፅን ከፍ ማለት በዚክር ነው። ስለዚህ اذكروا الله አላህን ዘክሩ እብዶች እስክትባሉ ድረስ ሲሉ እንደዚህ ማለት ነው። እብድ እብድ ሊል ይችላል አንድ ሰው። ለምሳሌ በዒዶች ላይ ድምፅህን ከፍ አድርጎ ተክቢራ ማለት፣ በየሱቁ በየገበያው እነ አቡ ሁረይራ እና ኢብኑ ዑመር ሁለት ሆኖ ማለት ወጥተው الله أكبر الله أكبر ይሉ ነበር፣ ተክቢራ ያደርጋል። አሁን አንተ የእነሱ ሱና ተከትለ በየሱቁ በየገበያው ምናምን ተክቢራ ያሙ ምናምን የሚባለው ለምን? لغربة الدين፣ ዲን ምን ሆኗል? ባይተዋር ሱናው ቢድዓ፣ ቢድዓ ሱና የሆነበት ዘመን ማለት ነው። አሁንም የነቢዩ صلى الله عليه وسلم ሱና አጥብቀህ ይዘህ ዳዕዋ ብታደርግ نسبت إلى الجنون كما نسب هو عليه الصلاة والسلام። ነቢዩን እብድ እንዳሉት አንተም እብድ ትባላል፣ አይቀርም። لو أن مسلما أخذ يصدع بالحق بين الناس.
Subscribe.